ቅዱስ ሲኖዶስ ሰይመዋል። ሁለተኛ፣ በትግራይ ክልል በሚገኙት አህጉረ ስብከት ተቋርጦ የነበረው መንፈሳዊና አስተዳደራዊ ግንኙነትን በተመለከተ ቀደም ሲል በቅዱስ ሲኖዶስ ተሰይሞ በስራ ላይ የሚገኘው ልዑክ የጀመረውን እንቅስቃሴ እንዲቀጥል የሚመለከታቸው የመንግስት አካላትን በማነጋገር ተልእኮውን እንዲፈጽም ምልዓተ ጉባኤው መመሪያ ሰጥተዋል። ሶስተኛ፣ በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት በትግራይ ክልል የሚገኙ ወገኖቻችን ያሉበትን ከፍተኛ ችግር ታሳቢ በማድረግ አስቸኳይ የሆነ ሰብአዊ እርዳታ የሚያስፈልጋቸው በመሆኑ 20 ሚሊዮን ብር ድጋፍ እንዲደረግ ቅዱስ ሲኖዶስ ወስነዋል። አራተኛ፣ በወቅታዊ ችግር ምክንያት በመላው ሀገራችን ጉዳት ለደረሰባቸው ወገኖቻችን ሁሉ በአጠቃላይ ችግሮችን በጥናት በመለየት ቤተ ክርስቲያናችን ምዕመናን ልጆቿን በማስተባበር ሁለንተናዊ ሰብአዊ ድጋፍ የማጽናናትና የመጎብኘት መርሃ ግብሮች እንዲደረጉ ቅዱስ ሲኖዶስ ወስነዋል። አምስተኛ፣ መቀሌ የሚገኘው የቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የሰራተኞቹን ደመወዝና የሥራ ማስኬጃ በጀት እንዲለቀቅና በ2016 በጀት ዓመት ተማሪዎቹን በመቀበል መደበኛ የሆነ የመማር የማስተማር ስራውን ሂደት እንዲቀጥል ቅዱስ ሲኖዶስ መመሪያ ሰጥቷል። ስድስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጪው 10 ዓመታት የመንፈሳዊ እና ዘላቂ ልማት ግብ መሪ እቅድ በማጽደቅ በሁሉም የቤተ ክርስቲያናችን መዋቅሮች ተግባራዊ እንዲደረግ ጉባኤው ወስኗል። ሰባተኛ፣ የቤተ ክርስቲያናችን ቀደምት አበው በቅድስት ሀገር ኢየሩሳሌም ገዳማት እንዳስፋፉ ሁሉ የእነሱን አሰረ ፍኖት በመከተል በቅርቡ በሰሜን አሜሪካ ካሊፎርኒያ ግዛት የተቋቋመው ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ አንድነት ገዳም እንዲጠናከር፣ በተጨማሪም በጀርመን እና አካባቢው ሀገረ ስብከት የአስተዳደር፣ የጽሙና፣ የትምህርትና የምርምር ማዕከል እንዲመሰረት ቅዱስ ሲኖዶስ መመሪያ ሰጥቷል። ስምንተኛ፣ በኦሮሚያ ክልል በሚገኙ አህጉረ ስብከት ተፈጥሮ በነበረው ወቅታዊ ችግር ምክንያት በአህጉረ ስብከትና በአብያተ ክርስቲያናት አገልግሎት ስለተቋረጠ በርካታ ምዕመናንና ካህናት በእስርና እንግልት ላይ ስለሚገኙ በዚሁ መነሻነት ችግሮች እንዲቀረፉና ወደ መደበኛው የአሰራር መዋቅር እንዲመለስ 7 ሊቃነ ጳጳሳትን በመሰየም ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በመወያየት ችግሮች እንዲፈቱ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል።
ዘጠነኛ፣ የመንፈሳዊ ኮሌጆች መከፈትና የአብነት ትምህርት ቤቶች መጠናከር በተመለከተ በኢሉ አባቦራ የመቱ ፈለገ ሕይወት የነገረ መለኮት መንፈሳዊ ኮሌጅ እንዲከፈት የተፈቀደ ሲሆን፣ በሌሎች አህጉረ ስብከት ሊከፈቱ የታሰቡ ኮሌጆችን እና የአብነት ትምህርት ቤቶችን መሰረታዊ ጥናት ተደርጎ ለ2016 ዓመተ ምህረት የጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ እንዲቀርብ መመሪያ ሰጥቷል። 10ኛ፣ ሲመተ ኤጲስቆጶሳትን በተመለከተ ክፍት በሆኑ እና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ክልልና በደቡብ ክልል ባሉ አህጉረ ስብከት ላይ 9 ኤጲስቆጶሳት እንዲሰየሙ አስመራጭ ኮሚቴ ሰይሟል። ወደፊትም ተደርበው በተያዙና አስፈላጊ በሆኑ አህጉረ ስብከት እንደየአስፈላጊነቱ በመንበረ ፓትርያርክ ተጠንቶ እንዲቀርብ ቅዱስ ሲኖዶስ ወስኗል። በመጨረሻም በሀገራችን በአንዳንድ ቦታዎች የሚታዩትን አላስፈላጊ ግጭቶች፣ የዜጎች መፈናቀልና ስደት ተወግዶ ሁሉም ዜጋ በሀገሩ በእኩልነት፣ በሰላምና በፍቅር ተባብሮ ተከባብሮ በአንድነት እንዲኖር ለማድረግ ግጭቶችና አለመግባባቶች በውይይት እንዲፈቱ ቤተ ክርስቲያናችን የሰላም ጥሪዋን ታስተላልፋለች። እንዲሁም በመላው ዓለም ጦርነት ባለባቸው ሀገራት ሁሉ ሰላምና እርቅ እንዲሰፍን በመመኘት እና በመጸለይ የቅዱስ ሲኖዶስ ምልአተ ጉባኤ ከግንቦት 1 ቀን 2015 ዓመተ ምህረት ጀምሮ እስከ ግንቦት 16 ቀን 2015 ዓመተ ምህረት ድረስ ሲያካሄድ የቆየውን ጉባኤ በጸሎት አጠናቀዋል። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 16 ቀን 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
አገር ማለት።